ይህች የነብር ዝርያ እቤት ውስጥ አይጥ ካየች ደስታዋ ወሰን ያልፈዋል። ሳሎኑ ተሽከርክራ ቅርሷን አሳዳ ከያዘች በኋላ አጣጥማ ስትጨርስ እጅና እግሮቿን አጣጥፋ በምላሷ እየላሰች ኮቹ ላይ ጋደም በማለት ትክ ብሎ እያዩ ማሳለፍ የምትወደው ነገር ነው። ከዚህ ባለፈ ግን ድመት ብዙዎችን የሚጠቅም lifestyle የሞሏት ፍጥረት ናት። ድመት ሰው ስላልሆነች ከእሷ ምንም አንማርም እንዳትሉ። ዛሬ 12 የስራና የህይወት ትምህርቶችን ከድመት እንማራለን። ከስኬቶች ተዘጋጃችሁ? ወደ ቪዲዮ እንግባ። አንደኛ፣ ዘጠኝ ነፍሶች እንዳላት ትሆናለች። ረዥም ከሆኑ የቤት ጣራዎች፣ ከዛፎች ወይም ከፍ ካለ ቦታ ስትወድቅ ሞተች ብለን ስናስብ ተንፈራፍራ ተነስታ አንገቷን እየነቀነቀች የምትሄደው ነገርስ? ይህንን ባህሪ ስኬታማ ስራ ፈጣሪዎች ያውቁታል። የሆነን አዲስ ነገር ስትጀምሩ ውድቀት አይኖርም ብሎ ማሰብ ለራሱ ውድቀት ነው። ለዚህም ነው ተሳክቶላችሁ ቆማችሁ መሄድ እንድትችሉ ለውድቀት መዘጋጀት መቻል ያለባችሁ። ድክመቶቻችሁንና ያላችሁን ችግር ቀድማችሁ ባወቃችሁ መጠን ፈጥናችሁ ስኬታማ የመሆን እድላችሁ ከፍ ያለ ነው። ሁለተኛ፣ ጮክ ብላ ሚያው ስትል መጣራት አይደክማትም። ይህንን ነገር ድመት ያለው ሰው በደንብ ያውቀዋል። ከውጭ ምግቧን ይዛችሁ ልክ ወደ ቤት ስትገቡ ምግቡ በአፏ እስካልደረሰ ድረስ ሚያው ስትል ቤቱን ታናውጣለች። ከዚህ የምንማረው የትኛውም አዲስ ቢዝነስ ጽናትና በትጋት መስራት መፈለጉን ነው። ከሌሎች ይበልጥ ጮክ ብላችሁ ሚያው ማለት መቻል አለባችሁ። ያለበለዚያ በዚህ ዓለም ሕግ በቀላሉ የሚሳካ ወይም ሊመጣ የሚችል ምንም ነገር የለም። ሶስተኛ፣ ድመቶች ሊሸሿችሁ ይችላሉ። ድመት ሰዓት ጠብቃችሁ ምግቧን ማትሰጧት ከሆነ የጎረቤት ቤት አድማቂ ነው የምትሆነው። በአሰሪዎቻችሁ ወይም በደንበኞቻችሁ ዙሪያ ያለው ነገር ተመሳሳይ ነው። ሁሌም ተፎካካሪዎቻችሁ ከእናንተ በተሻለ ስራን በመስራት ደንበኞቻችሁን ሊወስዱባችሁ ከመታተር ወደኋላ አይሉም። በቻላችሁ መጠን ለደንበኞቻችሁ የሚገባቸውን አትኩሮት መስጠት አለባችሁ። እንደተተው ካሰቡ ደንበኞቻችሁን ልታጧቸው ትችላላችሁ። አራተኛ፣ ድመቶች መች ማረፍ እንዳለባቸው ያውቃሉ። በተወሰነ ሰዓታት ውስጥ ድመቶች የተለያዩ ሰርከስ ስራዎችን ወይም የሆነ ነገር እንዲይዙላችሁ ማሰልጠን ትችላላችሁ። ግን ማረፍ ባለባቸው ሰዓት ማረፍ ስለለመዱ ቀኑን ሙሉ ድመቶችን ማድከም አይፈቅዱትም። እኛ ከዚህ ባህሪያቸው የምንወስዳቸው ነገሮች አሉ። አንዱን ፕሮጀክት በፍጥነት ለመጨረስ ስንል አካላችንን ደክሞ እስኪዝል ድረስ መስራት ተገቢ አይደለም። በፍጥነት ስራውን ቶሎ ሰርተን መጨረሳችን ምናልባትም በተቃራኒው የስራውን ጥራት ይቀንሰ ይሆናል። እረፍት ማድረጎ አንድ አዲስ መረጃ በውስጣችን እንዲሰርጽና እንደገና ግባችንን ለማጤን ይረዳል። ስለዚህ እረፍት ማድረጋችንን እርግጠኛ እንሆን። አምስተኛ፣ ድመቶች ሁሌም ግዛታቸውን እንዳሰፉ ነው። የትኛውም ለራሷ ክብር ያላት ድመት የሆነ ነገር አለኝ ብላ አትቀመጥም። ለእናንተም እንዲሁ መሆን አለበት። ቢዝነሳቸውን በ marketing እና በ branding strategy ማስፋት አለባችሁ። ይህም እናንተን ለአዳዲስ ደንበኞች በማጋለጥ ከነበራችሁ ገቢ የተሻለ እንድታገኙ ያደርጋል። የደንበኞቻችሁ ህመምና ስስ ብልት ምን እንደሆነ እወቁ። ከዛም ይህንን ለማድረስ ስሩ። በሂደት ውስጥም የምትሰጡትን የአገልግሎት አድማስ ማስፋት ያስፈልጋል። ስድስተኛ፣ ድመቶች ጽዱ ናቸው። ብዙ ድመቶች ግማሽ ሰዓታቸውን የሚጠቀሙት ራሳቸውን ለማሳመርና ለማስተካከል ነው። ሁሌም ጽዱና ተገቢ ገጽታን ለማሳየት ይሞክራሉ። ይህም አንድ ቢዝነስ ምን መሆን እንዳለበት ያስተምራል። ስራቸውን የምትቀርቡበት መንገድ የጠራና ግልጽ መሆን አለበት። በተለይም ወደ social media ዓለም ስትመጡ የማይጠቅሙ ክርክሮችን ወይም ትችቶችን ለሌሎች ቢዝነሶች ላይ መሰንዘሩ ግባችሁን እንድታሳኩ አይጠቅምም። ሰባተኛ፣ ድመቶች መራጭ ናቸው። ድመት ያስለመዷትን ጥሩ ምግብ ቀይረው ሌላ መናኛ ምግብ ቢሰጧት አሽትታ እንጂ የምታልፈው አትበላውም። ይሄ ለደንበኞችና ለአሰሪዎቻችን ምን መስጠት እንዳለብን ያሳያል። ያስለመድነውን የተሻለ አገልግሎት ጥራት መጨመር እንጂ መቀነስ የለብንም። ግን ካስለመድነው የጥራት ደረጃ ዝቅ ካረግነው ደንበኞቻችን በአገልግሎታችን እንዳይረኩ ማድረግ ነው። ስምንተኛ፣ የቤት ውስጥ ድመት አትሆኑ። ብዙ ድመቶች የቤት ውስጥ ምቾትና ደህንነት ለምደው ውጭውን ለማየት አይጓጉም። ለቢዝነሱም ተመሳሳይ ማለት ይቻላል። የዘልማድ አሰራርን መከተል ወይም በ national level ብቻ መንቀሳቀስ የተሻሉ ጥቅሞችን እንዳናገኝ ያደርጋል። ታዲያ ነገሮችን ለምን አትለውጡም? እንደ ቤተልሔም Sole Rebels ገበያን ወደ ዓለም አቀፍ ደረጃ ከለወጣችሁት ዓለም ላይ ሰፋ ያለን ገቢ ልታገኙ ትችላላችሁ። ብዙ ሰዎች ከምርታችሁ እንዲጠቀሙ ማድረግ በቻላችሁ በዛው ልክ ቢዝነሳችሁ ያድጋል። ዘጠነኛ፣ የምትፈሩትን በመጋፈጥ በእግራችሁ መቆም። ድመት አደጋ ሊደርስባት ቢችልም የተለያዩ ነገሮች ላይ ከመሰቀል ወደኋላ አትልም። የሚገጥሟትን ችግሮችና ተግዳሮቶችን የፈለገችውን ነገር ላይ እንዳትሰቀል እንዲያደርጋት አትፈቅድም። የሆነን የማትችሉትን ነገር ካለ ወይም የሚከብዷችሁን ነገሮች እርምጃ በመውሰድ ለመልመድ ጥረት አድርጉ። ችግሮቻችሁን ቀድማችሁ በተጋፈጣችሁ ልክ ለወደፊት የሚገጥሟችሁን ፈተናዎች በቀላሉ መወጣት እንድትችሉ ይረዳችኋል። 10ኛ፣ በህይወት የምትፈልጉትን በመከተል ማግኘት።
ድመት የምትፈልገውን ነገር በራስ በመተማመንና በልበ ሙሉነት ተከትላ ታገኛለች። ይህ ብቻ አይደለም፣ ስትንቀሳቀስም ቢሆን ቁጭ ስትል የራሷን ድንበር አክብራ ነው። ይህም የሌሎች ጉዳይ ውስጥ ባለመግባት አእምሯችሁን ሰላምና personal space መጠበቅ እንዳለባችሁ ያስተምራል። በህይወታችሁ የሆነ ነገር ወይም የሆነን ሰው ግንኙነት የማይሰራ እንደሆነ ካወቃችሁ እልፍ ማለት መልመድ አለባችሁ። 11ኛ፣ ድመት ለማወቅ ጉጉና adventurous ናት። ለማወቅ መጓጓት ማለት የተለያየ አስተሳሰብ አቅጣጫዎችን መፈተሽ፣ የማታውቁትን አዲስ ነገር ለማወቅ ጥረት ማድረግ ነው። ድመት የማወቅ ጉጉቷ ከመጠን ሲያልፍ አንዳንዴም ችግር ውስጥ ስትገባ እናያለን። ግን ጥረቷ የሚደነቅ ነው። ካለመሞከር ለማወቅ መሞከሯ በእጅጉ ይሻላል። በእኛም ሰዎች ውስጥ የድመት ማንነት አለ። ሌሎችን ሳንጎዳ adventurous ና አዳዲስ ነገሮችን በመሞከር የተሻለ ህይወትን መኖር ይቻላል። 12ኛ፣ ድመት ስሜቷን በመግለጽ እንጂ ሆዷ ውስጥ ነገር በመያዝ አታምንም። ድመት ልክ ስትበሳጭ ስሜቷን በዛው ጊዜ መግለጽን እንጂ ነገር በሆዷ አትይዝም። መቼም ቢሆን ባሉታዊ ስሜት ውስጥ ላለመቆየት ነው የምትፈልገው። የዛሬን ትኖራለች። ስለ ነገ ወይም ስላለፈው ነገር አትጨነቅም። ምንም እንኳ በራሷ መቆም የምትወደው ብትሆንም የተሰጣትን ፍቅር ሳትሰስት ትመልሳለች። አንድ ልጨምርላችሁ ኬትስኬቶች፣ ያስፈልጋልና ቦነስ። በትንንሽ ነገሮች መደሰት። የሌሉን ነገሮች ብንፈልግ ምንም ነውር የለውም። ግን የሌሉን በማሳደድ ዛሬ የተሰጠን ነገሮች እንዲያመልጡን ማድረግ የለብንም። በጥልቅ መተንፈስ፣ የተጫወቱ መሳቅ፣ ተፈጥሮ ማድነቅ እንችላለን። በትንንሽ ነገሮች መደሰት ህይወትን ከሚያጣፍጡ ነገሮች መሃል ናቸው። ኬትስኬቶች፣ የዛሬው ቪዲዮ በዚህ ያልቀዋል። በቀጣይ ቪዲዮ እንገናኛለን። ቻው።